ወዳጆቼ፣ ለማስታወስ ያክል ነው። በውጪው ዓለም በስደት በባዕድ ሀገር ስንኖር ብዙ ጊዜ በስራ፣ በትምህርት፣ በተለያዩ ነገሮች አእምሯችን ተጨንቆ በውጥረት ጊዜ ሳናገኝ፣ ለቤተሰቦቻችን ጊዜ ሳንሰጥ፣ ፍቅራችንን ሳንገልጽ፣ ሳንደውል፣ ምናልባትም አቅሙ እያለን ሳናግዝ ስንቀር ብዙ ጊዜ ውስጣችንን እየከነከነ የሚበላን ነገር ይኖራል። በስደት ዓለም ከባዱ ፈተና የሚባለው እንግዲህ ወይ ዘመድ ወይ ቤተሰብ ወይ ጓደኛን በሞት ማጣት ሊሆን ይችላል። እንደሚታወቀው የስደት ከባዱ ክፍል የሚባለው ድንገት ተነስቶ ብድግ ብሎ መሄድ አለመቻል ነው። አንድ ሰው ቤተሰቡ ወይም ጓደኛው ወይም ዘመዱ አንድ ነገር ሲያጋጥመው ድንገት ተነስቶ መሄድ አይችልም። ይሄ የስደት አንዱ ክፉ ክፍል ነው እና እድለኛ ሰው የሚባለው አንድ ሰው ቤተሰቡን፣ ጓደኛውን፣ ዘመዱን መጠየቅ ሄዶ ሲችል ወይም ደግሞ ሀዘንም ካለ ሀዘኑን መወጣት ሲችል ነው። እና ውጭው ዓለም ከባዱ ነገር የሚባለው እንግዲህ ድንገት ቤተሰብ፣ ዘመድ፣ ጓደኛ ሀዘን ሲያጋጥመው ድንገት ብድግ ብሎ መሄድ አለመቻል በጣም የሚያሳዝን ነገር ነው። በብዙ ነገሮች ልንያዝ እንችላለን። ወረቀት ሊይዝ ይችላል፣ ገንዘብ ሊይዝ ይችላል፣ የስራ ሁኔታ ሊይዝ ይችላል። ድንገት ብድግ ብለህ መሄድ የማትችልበት ሁኔታ ይፈጠራል እና ይሄ በጣም ከስደቱም በላይ ህመም የሚሆነው ይሄ ነው። ስንቱ ነው ከቤተሰብ ያልተገናኘው? ስንቱ ነው እንደወጣ በዛው ቤተሰቡን ሳያገኘው በተለያዩ ምክንያቶች ሀዘኑን ሳይወጣ ወይም ሳያስታምም የቀረው? እና ምን ለማለት ነው፣ ባለን ጊዜ በስራ፣ በትምህርት፣ በተለያዩ ነገሮች አእምሯችን ሊወጠር ይችላል፣ ላይመቸን ይችላል፣ ትዳር ሊይዘን ይችላል፣ ብዙ ነገሮች ሊይዙን ይችላሉ። ነገር ግን ካለችን ሰዓት ለቤተሰቦቻችን ጊዜ ወስደን ፍቅራችንን መግለጽ አለብን። አቅሙን ካለን ማገዝ አለብን። የሚያስፈልጉት ነገሮች ካሉ መጠየቅ አለብን። በእርግጥ የስደቱም ዓለም ከባድ ነው። ሁሉ ነገር አልጋ ባልጋ የተትረፈረፈ አይደለም። ይሄ ግልጽ ነው። ነገር ግን በየጊዜው የስልክ ልውውጦችን ማድረግ፣ የሚያስፈልጉ ነገሮችን በሙሉ ከቤተሰብ ጋር መነጋገር ትልቅ ነገር ነው ብዬ አስባለሁ። ብዙዎቻችሁ ይሄን ታውቁታላችሁ። ነገር ግን ብዙ ጊዜ እንረሳዋለን እና መኖር ያለብን ደግሞ ዛሬን ነው እና ብዙ ጊዜ እንሸወዳለን። እንደዚህ አድርጌ ወደ ሀገር ከገባው በዚህ ዓመት ውስጥ እንደዚህ አድርጌ እንላለን። በመሀል ሰዎችን ልናጣ እንችላለን። ፍቅራችንን ሳንገልጽላቸው፣ ውስጣችንን ያለውን ሳንነግራቸው ብዙ ነገሮች ሊከሰቱ ይችላሉ እና ባለን ጊዜ እንዋደድ፣ እንፋቀር፣ መልእክታችንንም ሁልጊዜ እንንገር። አስፈላጊ ነገሮችን ሁሉ ለመተባበር አይዞ መባባልም ተስፋ መሆንም ራሱ ትልቅ ነገር ነውና እግዚአብሔር አምላክ ይህንን አግዘን ይርዳን። እንግዲህ ለማስታወስ ያለው በስደት ያላችሁ እህት ወንድሞቼ ካለው ፈተና ካለው መከራ ይልቅ ቤተሰብ ደግሞ አንደኛ ቦታ ነው። ትልቅ ቦታ የሚይዘው ቤተሰብ ነው። ሁላችንም አወጣጣችን ራሱ ለራሳችን ለቤተሰቦቻችን ብለን ነው የምንወጣው። በመሀል ግን ብዙ አይነት መሰናክሎች ሲደርሱ ከእነሱም ጋር ልንጠፋፋ እንችላለን። በመሀልም ብዙ ነገሮችን ልናጣ እንችላለን እና በጣም ወሳኝ part ቤተሰብ፣ በቃ ቤተሰብ የሚለውን ነገር በደንብ አጥብቀን መያዝ ይኖርብናል። እግዚአብሔር አምላክ ማስተዋሉን ያድለን። ቤተሰቦቻችን እንድንረዳ እንድናግዝ እግዚአብሔር አምላክ ይርዳን። ይችን መልእክት ለማስተላለፍ ነው። ለብዙዎቹ share አድርጉልን። መልካም ቀን።